እድሜ ስንት ነው? እድሜ 25። የእውነቴን ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አህለን ኪሞ፣ የት ሰፈር ልጅ ነህ? ደግሞ አግብተሃል ልጅ አለህ አሉ እና እውነት ነው ወይ? እውነት ነው ግን ይላል። አላገባውም ልጅም የለኝም ማለት ነው። እሺ፣ በህይወት የማትደራደርባቸው ሶስት ነገሮች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳሂባ ሽኩሩ YouTube channel ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ሀባይብ ትላለች ሳሂባ። ሀባይብ እንዴት ናችሁ? እኔ ኪሞ ነኝ። ዛሬ እንግዳ ሆኜላችሁ መጥቻለሁ በሳሂባ ቻናል ላይ እና comment ላይ በጠየቃችሁ ጥያቄ መሰረት ጥያቄያችሁን ለመመለስ ነው የመጣሁት። ወደ ጥያቄያችሁ እንግባ ማለት ነው። ወሬ እንዳላበዛባችሁ፣ ወሬኛ እንደሆንኩኝ ዓለም የሚያውቀው ነው። እሺ፣ የመጀመሪያ ጥያቄ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። What what፣ እኔ አላምንም። ኪሞ እንኳን ሰላም መጣ። ጥያቄ፣ የት ሀገር ልጅ ነህ? ሰራተኛ ወይስ ተማሪ? የት ነው የምትኖረው? አግብተሃል ወይስ single ነህ? ቻናልህን ለምን አሰራበትም? ለቤተሰቦች ስንተኛ ልጅ ነህ? ስንት እህት ስንት ወንድም አለህ? በተረፈ መልሴን እንወድሃለን። አላህ ይውደዳችሁ። እኔም አመሰግናለሁ። የመጀመሪያው የሚለው የት ሀገር ልጅ ነህ? የት ሀገር ልጅ ነህ ለሚለው አዲስ አበባ ነው ተወልጄ ያደግኩት፣ የአዲስ አበባ ልጅ ነኝ። እዚሁ ነው አሁንም እየኖርኩ ያለሁት ማለት ነው። ሰራተኛ ነህ? ተማሪ? ሰራተኛ ነኝ። እሺ፣ የምትኖረው የት ነው? አዲስ አበባ። አግብተሃል ወይስ single ነህ? ይሄ ጥያቄ ከባድ ነው እናቴ። ለማንኛውም አላገባውም። ቻናልህን ለምን አሰራበትም? ቻናሌን እሰራበታለሁ። አንደኛ እናንተን ነው የምጠብቀው። እናንተ subscribe ካላደረጋችሁኝ፣ እናንተ ካልደገፋችሁኝ እንዴት ልሰራበት እችላለሁ? እና አንድ 10,000 አስገቧትና በቃ የሆነ ዝም ብለን ገብተን እንፎጋገርበታለን። ለቤተሰቦች ስንተኛ ልጅ ነህ? ለቤተሰቦች የመጨረሻ ልጅ ነኝ። ሁለት እህትና ሶስት፣ ሁለት ወንድምና ሶስት እህት አለኝ። ሶስት ሶስት ነን ማለት ነው። ወንድ ሶስት ሴት ሶስት ነው ቤታችን ውስጥ ማለት ነው። ቀጣዩ ጥያቄ ደግሞ አሰላሙ አለይኩም ኪሞ ስላቀረብሽልን እናመሰግናለን። ኪሞ መች ነው የምትሞተው? አላሁ አክበር። መች ነው የምትሞተው? ቻናልህ የት ወሰድከው? ሌሽ አሰራበትም። ለቤተሰቦች ፍቅርህን ግለጽላቸውና ቁርአን ጋብዘን። መች ነው የምሞተው? ኢንሻአላህ አላህ ያለ ቀን እሞታለሁ። መሞት አይቀርም፣ ሁሉም ሟች ነውና አላህ ያለ ቀን እሞታለሁ። ቻናልህን የት ወሰድከው? እንዳልኳችሁ ያው ቻናሌ እናንተ ካልደገፋችሁትና የሆነ እንትን ካላላችሁኝ፣ subscribe እያደረጋችሁ ካልደገፋችሁኝ ልሰራበት አልችልም። እና እስኪ እንዳልኳችሁ አንድ 10,000 ክተቷትና አብረን እንሰራበታለን ማለት ነው። እሺ፣ ለቤተሰቦች ፍቅርን ግለጽላቸው። ውይ በጣም ደስ የሚል ነገር ነው ይሄ ነገር። ወላሂ ቤተሰቦቼን በጣም ነው የምወዳቸው። ያው ቤተሰቦች የማይወድ የለም፣ ግን ቤተሰቦቼን በጣም ነው የምወዳቸው። ወላሂ ውጭ ወጥቼ ራሱ ወደ ቤት ለመመለስ በጣም ነው የምቸኩለው። አያስችለኝም ማለት ነው ውጭ መውጣት ራሱ ማለት ነው። እና በጣም ወዳችኋለሁ፣ አከብራችኋለሁ ቤተሰቦቼ። ለዚህም የደረስኩት በእናንተ ነው እና በጣም አመሰግናለሁ ለማለትም እፈልጋለሁ ቤተሰቦቼ ማለት ነው። ቀጣይ ጥያቄ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኪሞ እንዴት ነህ bro? የኔ ጥያቄ የት ነው ያለኸው? ሁላችሁም የት ነው ያለኸው ነው እንዴ? የት ነው ያለኸው እና ጠፋህ፣ በቻናልህ ብቅ በል። ኢንሻአላህ እንዳልኳችሁ እመጣለሁ በቻናሌ። የእናንተ ድጋፍ ያስፈልገኛል አብረን እንድንሰራበት ማለት ነው። የት ነው ያለው? ያው ተናግሬ ያለው ከላይ አዲስ አበባ ነው የምኖረው። እሺ፣ ቀጣይ ጥያቄ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኪሞ ሞሞሞ ሰላም ብያለሁ። የት ነው የምትኖረው? ያው እዚህ ጋርም የት ነው የምትኖረው ነው። ስራ የት ነው? ምንድነው ስራ? ተማሪ፣ ሰራተኛ። ለቤተሰቦች ስንተኛ ልጅ ነህ? ለእናትህ ፍቅርህን ግለጽላት። በተረፈ አትጥፋ። ሰራተኛ ነኝ፣ ተማሪ አይደለሁም፣ ሰራተኛ ነኝ። ለቤተሰቦች ስንተኛ ልጅ ነህ? የመጨረሻ ልጅ ነኝ። ለእናትህ ፍቅርህን ግለጽላት። ይሄ በጣም ደስ ይላል። ይሄኛውም ደግሞ እናቴ በጣም ነው የምወድሽ፣ በጣም ነው ማከብርሽ። ለዚህ ደረጃ ለመድረሴ አንቺ ነሽና ትልቁን ደረጃ ያሽው እንደ እናትም እንደ አባትም ሆነሽ ያሳደግሽኝ አንቺ ነሽ እናቴ። በጣም ወድሻለሁ፣ በጣም አከብርሻለሁ። ረዥም አፊያና እድሜ ይስጥሽ። አላህ ሀያትሽን ያርዝምልኝ፣ እድሜሽን ያርዝምልኝ። በጣም ወድሻለሁ። እሺ ወደ ቀጣይ ጥያቄ። ሚጥሚጣ የሆነች ልጅ ስሟ ነው ደግሞ ሚጥሚጣ። አሰላሙ አለይኩም ኪሞ ለምን ተባልክና የተመረከው በስድብ ነው ወይ? ክክክክ ደግሞ ስደበኝ፣ ስድብህ ናፍቆኛል። በተረፈ ቻናልህ ወይት ነው? ሰው እንዴት አሁን ስድብ ይናፍቋል? እኔ ደግሞ አልሳደብም። በነገራችን ላይ እኔ እየተሳደብኩ ሳይሆን ነቆራ ነው። በቃ comment ላይ የሆነ መንቆር ደስ ስለሚለኝ ነው፣ ነቆራ ነው እንጂ ያው ነቆራም ባይፈቀድም ግን ነቆራ ነው እና ስድብ እንዳይመስላችሁ ማለት ነው። ቻናል የት ነው? ያው ቻናሌ አለ እንሰራበታለን ኢንሻአላህ። ቀጣዩ ደግሞ ኪሞ ስድብ ናፍቆኛል በይልኝ። ኧረ ተው እናንተ ሰው ተሳዳቢ አታድርጉ። እሺ ወደ ቀጣይ ጥያቄ ማለት ነው። አሰላሙ አለይኩም አሰላሙ አለይኩም ኪሞ ሰላም ብያለሁ። ጥያቄ አዲስ አበባ የት ነው የምትኖረው? ወደፊት ህልምህ ምንድን ነው? እድሜህ ስንት ነው? በተረፈ በርታ። አዲስ አበባ ሳር ቤት አካባቢ ነው የምኖረው። ሳር ቤት በቄራና በሳር ቤት መሀል ማለት ነው። የምታውቁት ከሆነ እዛ አካባቢ ነው ቤቴ። ግን ሰፈሩ በሳር ቤት ነው የሚጠራው። እና የወደፊት ህልምህን ንገረን። የወደፊት ህልሜ ድማ አልነግራችሁም። በእኔ ህልም ልትኖሩ ነው። እድሜ ስንት ነው? እድሜ 25። የእውነቴን ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አህለን ኪሞ፣ የት ሰፈር ልጅ ነህ? ደግሞ አግብተሃል ልጅ አለህ አሉ እና እውነት ነው ወይ? እውነት ነው ግን ይላል። አላገባውም ልጅም የለኝም ማለት ነው። ግን አንድ ጩጭ ያለ የእህቴ ልጅ ማለት ነው ከኔ ስር ማይጠፋ ብዙ ቦታ ላይ ከሱ ጋር ነው እንትን የምንለው እና ከኔ ስር አይጠፋም። ወይ ፌስቡክ ላይ ብቻ ብዙ የተለያዩ እንትኖች ላይ የምጠቀማቸው ፎቶዎች ከሱ ጋር ያለ ምናምን ነው እና ለዛም ይመስለኛል ልጅ ያለኝ ምናምን ነገር የሚመስለው። አንደኛ ደግሞ እኔንም ነው የሚመስለው ልጁና ለዛም ነው ማለት ነው። እሺ በኒኔ ቀልድ አላውቅም። ስሟ ደስ ይላል። ይሄ ደግሞ ቀልድ አልወድም። አሰላሙ አለይኩም ሳሆ እናመሰግናለን ኪሞ ኢትዮጵያን በአንድ ቃል ግለጽ። ከቤተሰቦችህ አንድ ሰው ፍቅርህን ግለጽለት ብትባል ለማን ትገልጻለህ? በ net ነው ወይስ በዋይፋይ የምትጠቀመው ሚዲያ? በተረፈ መልሴን ቁጭ ብዬ እየጠበቅኩ ነው። ያንቺን አፈጣጥነዋለሁ እየጠበቅሽኝ ከሆነማ። ኢትዮጵያን በአንድ ቃል ግለጽ። ወላሂ ኢትዮጵያ በጣም አሪፍ ሀገር ነች እና የፍቅር ሀገርን ብላት። እሺ ከቤተሰብህ አንድ ሰው ፍቅርህን ግለጽ። ያው ቤተሰቦችን ሁሉንም ወዳቸዋለሁ እንደነገርኳችሁ፣ ግን ብልጫ ሊሰጣት የሚችለው ደግሞ እናት ነችና እናቴ በጣም ወድሻለሁ፣ አፈቅርሻለሁ ማለት ነው። በ net ነው ወይ በዋይፋይ ነው የምትጠቀመው? በዋይፋይ ነው የምትጠቀመው። እሺ ቀጣዩ ደግሞ ራቢያ ቢንት አህመድ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሳሆ ይህ ሞዛዛ ስላቀረብሽልን ሹክረን። አንደኛ ዩቲዩብ ለመክፈት ምን አነሳሳ? ዩቲዩብ ለመክፈት እንትን ላይ ነው ያን የኮሮና የገባ አካባቢ ኢትዮጵያ ላይ በቃ የመጀመሪያ እንደገባ አካባቢ ያው እንትን እንደሚባል lockdown እንደሚሆን ምናምን ነገር ይታወቃልና የዛን ሰዓት በቃ ቤት ውስጥ ስለምንሆን ስራም ስለማይኖር መደበሪያ ስለማይኖር ብዙ ከቲቪ ውጪ ማለት ነው ዋይፋይ ለማስገባት አሰብኩኝና ዋይፋይ አስገብቼ እንትን እያልኩኝ እስኪ ዩቲዩብ ብዙ ማየት ጀመርኩኝ። ከዛ በፊትም አየው ነበር ቢሮ ላይ ምናምን ነገር ግን ብዙ እንደዚህ ትኩረት ሰጥቼ ስለ ዩቲዩብ ምናምን ነገር አይቼ አላቅም ነበር እና የዛኔ አየው ድንገት። ከዛ ሳየው ቀላል ነው አከፋፈቱ ምናምን፣ ያው እንትኑ ከባድ ቢሆንም ስገቡበት ከባድ ቢሆንም ግን ቀላል ሆነልኝና እሱን አይቼ ምናምን ነገር ከፈትኩኝ። ከዛ በቃ ያህን 1000 subscribe እና watch hour ኡ ለመሙላት በጣም ከባድ ነው እና በዛም ምክንያት ምናምን ነገር ነው የከፈትኩት ያኔ lockdown በሆነ ሰዓት ማለት ነው። እሺ፣ በህይወቴ የማትደራደርባቸው ሶስት ነገሮች። በህይወቴ የማልደራደርባቸው ነገሮች ሶስት፣ በህይወቴ የማልደራደርባቸው ሶስት ነገሮች፣ አንደኛ በዲኔ፣ ሁለተኛ በሀገሬ፣ ሶስተኛ በቤተሰቦቼ ማለት ነው። ሶስተኛ፣ መች ነው የምትሞተው? ኢንሻአላህ አላህ ያለ ቀን እሞታለሁ። አራተኛ፣ የምታውቀው የቁርአን ሱራ ቅራልን። ቅድምም የቁርአን ተብዬ ነበረ እና እሺ ወይ መጨረሻ ላይ እናድርገው። አሁን በመሀል ባስገባው ከወሬ ጋር ቁርአን እንትን ነው እና መጨረሻ ላይ። የት ቦታ መገኘት ያስደስትሃል? ወላሂ ይሄ በጣም ደስ የሚል ጥያቄ ነው። አላህ የወደደው ቦታ፣ አላህ በቃ እንትን ማይልበት ማይከፋበት ቦታዎች ሁሉ እንትን ይለኛል ማለት ነው። ብገኝ ደስ ይለኛል። የትኛውም ቦታ ቢሆን አላህ የወደደው እስከሆነ ድረስ ብገኝበት እኔ አይከፋኝም ማለት ነው። ሁሉንም ነገር መሞከር እፈልጋለሁ። አምስተኛ፣ የት ቦታ መገኘት ያስፈልግሃል? በጣም በጣም ተጫዋች ነህ፣ ቀልደኛ ነህ። ከምን የመጣ ነው? ኧረ ከየት የመጣ ጨዋታና ቀልድ ነው? እኔ ለማንኛውም ከላይ ነው። እሺ፣ ሰባተኛ ጥያቄ፣ ሴት ልጅ በሚዲያ ወጥታ አፈቀርኩ ሞትኩ ክሎሪክስ ልጠጣ ነው ለምትል ምክር ቢጤ ለግሰን። እኔ ምክር የምችል አይነት ሰው አይደለሁም፣ ግን እንደ ሀሳብ ከተነሳ አይቀር እንትኑ ከክሎሬክስ ይልቅ ሌላ ነገር ብትጠጣ የተሻለ ነው። ክሎሬክስ እኮ አይጎዳም እኮ እና ሌላ ነገር እስኪ ድሮ በረኪና ነበር፣ አሁን ደግሞ እስኪ ወደ ክሎሬክስ አድጓል። ከክሎሬክስ ደግሞ ትንሽ ያሳደጉት እስኪ እና እንደዛ ከሚሆን ይልቅ ግን ማለት ነው ወደ ጉዳዩ እንግባና ማፍቀር ማለት በነገራችን ላይ በጣም መታደል ነው። አንደኛ የሚያፈቅር ልብ አላህ ከሰጠን ወላሂ በጣም መታደል ነው። አንዳንድ ሰው ማፍቀር ማለት የበታችነት ስሜት ይሰማቸዋል፣ ብዙ ሰዎች ማለት ነው ሲያፈቅሩ የበታችነት ስሜት ይሰማቸዋል። እና በጣም እድለኛ ናችሁ ወላሂ የሚያፈቅር ልብ ካላችሁ። ሰው በየጊዜው የሚፋታውና እንትን የሚለው የሚያፈቅር ልብ ስላጣ ነው። ይገባበትና ግን ትክክለኛ ፍቅር ላይ እንዳልሆነ እንትን ሲል ምናምን ነገር ብዙ ትዳሮች ይፈርሳሉና የሚያፈቅር ልብ ስለሰጣችሁ በጣም እድለኛ ናችሁ። እንደዚህ የምታደርጉ ሰዎች ካላችሁ ግን ክሎሬክስ መጠጣቱ ራስን መጉዳቱ ምናምን ነገር ደግሞ ወንጀል ነው። ራስን መጉዳት አይፈቀድም በዲናችንም ማለት ነው። ግን አፍቅሮም ደግሞ ማጣት እንዳለም ማወቅ አለብን። በልባችን ብቻ ሳይሆን ማሰብ ያለብን ፍቅር ላይ በምንሆንበት ሰዓት በጭንቅላታችንም ማሰብ አለብን። ፍቅር ላይ ስንሆን ሁል ጊዜ ልባችን ነው እንትን የሚለው ሁሉን ነገር የሚመራን እና ጭንቅላታችንም እንዲመራን ጭንቅላታችንን ማዳመጥ ያስፈልጋል ማለት ነው። እና ከአላህ ጋርም ከምንጣላ ከሰው ጋርም ከምንጣላ ወንጀል ውስጥ ላለመግባት መሞከር ነው ማለት ነው። ዱዓ ማድረግ ነው። አላህ ያን ነገር ለእኔ ጥሩ ከሆነ የተሻለ ከሆነ ወደ እኔ አምጣልኝ ብሎ ዱዓ ማድረግ ነው። መጥፎ ከሆነ ደግሞ ከኔ ያርቅልኝ ብላችሁ ዱዓ አድርጉ። ይሄን ደግሞ አላህ የሚያፈቅር ልብ የሰጣችሁ ደግሞ መልሱን ለመስጠት ደግሞ እንትን አይልምና አይዘገይምና ዱዓ ማድረጉ የተሻለ ነው ማለት ነው። እንደኔ የኔ ሀሳብ ይሄ ነው። ቀጣዩ ጥያቄ ደግሞ አሰላሙ አሌይኩም ሳሆ፣ እናመሰግናለን ኪሞ፣ ኢትዮጵያ በአንድ ቃል ግለጽ። ይሄን መልሼዋለሁ እንዴ? ይሄን መልሼዋለሁ። እሺ፣ ይሄ የመጨረሻ ጥያቄ ነው መሰለኝ፣ የአንድ ሰው ጥያቄ ነው። አሰላሙ አሌይኩም ሳሆ፣ እናመሰግናለን። ጥያቄ ለኪሞ፣ ቀልድ የምትችል ትመስላለህ፣ ልክ ነኝ ወይ? የሚያፈቅሩትን ሰው በሚዲያ መናገር ችግር አለው ወይ? መውደድና ማፍቀር ልዩነቱን ንገረኝ። ሌላው ወንድ ልጅ ቤተሰቡን ሲያከብር ሲንከባከብ ደስ ይላል። አንተ ለማሚ ስራ ታግዛታለህ ወይ? ትክክለኛ ስምህ ኪሞ ነው ወይስ ኢሞ መጠቀም ታበዛለህ? ኢሞ መጠቀም አበዛለሁ። እሺ፣ የመጀመሪያው ጥያቄ ቀልድ የምትችል ትመስላለህ። ኧረ እኔ ቀልድ አልችልም፣ ቀልድ አልችልም። የሚያፈቅሩትን ሰው በሚዲያ መናገር ችግር አለው ወይ?
ይሄ እንደኔ ሀሳብ ባይነገር ደስ ይላል። ማለት ለምን አስፈለገ? ሚዲያ ላይ ወጥቶ ለመናገር ለምን አስፈለገ? አንደኛ ከሱ ጋር መጨረስ እየቻላችሁ ሚዲያ ላይ፣ ሚዲያ ማለት በጣም ግዙፍ ነገር ነው። ብዙ ዓለም ላይ ነው እንትን የሚለው የሚሰራጨው ይሄን ነገር ማለት ነው። እና የእናንተን ፍቅር ወይ ያንቺን ፍቅር እንትን ዓለም ላይ እንዲታወቅ ስለፈለግሽ ነው ወይስ ምንድን ነው? ሰው እንዲያውቅልሽ እና እንትን እንዲልልሽ ለምን ፈለግሽ? ብዙ ሰው እንደውም ፍቅሩን ይገልጻል። ያንቺ ደግሞ ማውጣቱ ጥሩ ነው፣ ግን እንደዚህ ትልቅ ደረጃ ላይ ወጥቶ ራስን እንትን ማስባል ለምን አስፈለገ? እንደኔ ባይወጣ ደስ ይለኛል። ደግሞ እንትንም አይውጣ ነው ምለውም ማለት ነው። መውደድና ማፍቀር ልዩነቱን ንገረኝ። ይሄም ደግሞ የኔ ሀሳብ ነው ማለት ነው። መውደድ ማለት ሁሌም ራሳችን ጋር የሚኖር ነገር ነው። ሁሌም ከኛ ጋር ያለ ነገር ነው ማለት ነው። መቼም የማይጠፋ ነገር ነው። የትኛውም ክፉ ሰው ቢሆን ውስጡ መውደድ የሚባል ነገር አለው፣ ውዴታ የሚባል ነገር አለው ማለት ነው። ምንም ክፉ ስራ ሊሰራ ይችላል። ምንም የሸይጣን ስራም ራሱ ሊሰራ ይችላል። ግን ውዴታ የሚባል ነገር ውስጡ አለ። መውደድ ማለት ያህ ይመስለኛል። ውስጣችን ሁሌም ውስጣችን የሚኖር ነገር ነው። ፍቅር ግን የሆነ በጊዜ የሚመጣ፣ አንደኛ በጊዜ የሚመጣ ነገር ነው። ወቅታዊም የሆነ ነገርም ነው እና ፍቅር ደግሞ ከአላህ የሚሰጠን ነገር ነው። አላህ ጥሩ ልብ ሲሰጠን ማፍቀር እንችላለን ማለት ነው። እና ፍቅር እሱ ይመስለኛል። ሌላው ቤተሰቦችን ወንድ ልጅ ሲንከባከብ ደስ ይላል። አዎ በጣም ደስ ይላል። ወንድ ልጅ ቤተሰቦቹን ሲንከባከብ መንከባከብም ደግሞ ግዴታው ነው ማለት ነው። እና አንተም ማሚ ስራ ታግዛታለህ ወይ? ስራ ሳይሆን ስራ አላግዛቸውም። በነገራችን ላይ ስራ አላግዛቸውም። ራሴ ለራሴ ማለት ነው እንትን ማድረግ ካለብኝ ለራሴ ነው እንጂ መስራት ካለብኝ እነሱም እንትን እኔ የማግዛቸው ደረጃ ላይ እንትን የሚያስደርስ ስራ የለባቸውም። እና እኔ አላግዛቸውም። ግን የራሴ የሆነ ነገር ከሆነ ለራሴም ቢሆን cook ም ማድረግ ካለብን cook አደርጋለሁ። ማጠብ ያለብኝን ነገር አጥባለሁ። ማስተካከል ያለብኝን ነገር አስተካክላለሁ፣ የራሴም ማለት ነው። እነሱን ግን እነሱም አይሉኝም፣ አግዘኝም ስለማይሉኝ የሚታገዝም ደረጃ ስላልሆነ እንትን አልላቸውም፣ አላግዝም። ግን economically መርዳት ካለብኝ እረዳለሁ ማለት ነው። እሱ ላይ ግዴታዬም ስለሆነ ማለት ነው። እና ትክክለኛ ስምህ ኪሞ ነው ወይ? ትክክለኛ ስሜ ኪሞ አይደለም፣ አብዱል ከሪም ነው ትክክለኛ ስሜ ማለት ነው። እና ሰፈር ውስጥ ነው ኪሞ የሚሉኝ። ሰፈር ውስጥ ኪሞ በሚለው ተለምዶ በቃ ብዙም ሰው የሚያገኝ ኪሞ ስለሆነ ሚዲያ ላይም ኪሞ ብዬ ለዛ ነው የመጣሁት ማለት ነው። እንግዲህ ጥያቄዎቻችንን ጨርሰናል እና በመጨረሻ ቁርአን ቅራልን ያላችሁ ልጆች ሳላችሁ ድምፄ ጥሩ ባይሆንም ተጅዊዴም ጥሩ ባይሆንም ግን ቅራልን ስላላችሁኝ ኢንሻአላህ እስኪ ልሞክር ማለት ነው። አንድ በጣም መወዳት ሱራ አለች፣ ብቻዬን ስሰግድም ሁሌም እንትን ምልባት ነች እና አጭር ሱራ ነች። እስኪ ኢንሻአላህ እሷን ልሞክራት ማለት ነው። እሺ ቢስሚላህ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألم نشرح لك صدرك ووضعنا عنك وزرك الذي أنقض ظهرك ورفعنا لك ذكرك فإن مع العسر يسرا إن مع العسر يسرا فإذا فرغت فانصب وإلى ربك فارغب። ይሄን ይመስላል እንግዲህ። ያው ድምፄ እንደነገርኳችሁ ጥሩ አይደለም፣ ግን ቅራልኝ ስላላችሁኝ ነው። እሺ የዛሬ ቪዲዮ ይሄን ይመስል ነበር። እንግዲህ ጥሩ ቆይታ እንዳደረገን እርግጠኛ ነኝ። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። ሞንጅሩት ሞንጅሩት ብሏል እንትና ማሩ ባላገሩ።
Subscribe።
እኔም ተዚህ እየጫንኩ እህሉን ይዤ እመጣለሁ። እናንተ subscribe እያደረጋችሁ ወንጭሩት እንደዚህ።
Subscribe ታደርጋላችሁ። ወንጭሩት።
እንደዚህ ደወሏን ደወል አለ አይደለ? እሷን ታረጓት ጊዜ በቃ እንጠቃቀማለን።
በቃ ሰላም።
እና subscribe እያደረጋችሁላት ቻናሏን አበረታቷት። ጥሩ ጥሩ ነገር እንደምትለቅ እርግጠኛ ነኝ። እኔም ጋር ደግሞ መታችሁ ደግሞ ጥሩ ጊዜ እንደምናሳልፍ እርግጠኛ ነኝ ኢንሻአላህ። እና ለዛሬ እንግዲህ እንሰነባበት። ቻው፣ መልካም ጊዜ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።